July 14 የዕለቱ መልእክት ርዕስ ለታይታ አይሁን። ባሪያዎች ሆይ፣ በቅን ልብ ጌታን እየፈራችሁ እንጂ ለሰው ደስ እንደምታሰኙ ለታይታ የምትገዙ ሳትሆኑ በሥጋ ጌቶቻችሁ ለሆኑ በሁሉ ታዘዙ። ለሰው ሳይሆን ለጌታ እንደምታደርጉ የምታደርጉትን ሁሉ በትጋት አድርጉት፣ ከጌታ የርስትን ብድራት እንድትቀበሉ ታውቃላችሁና የምታገለግሉት ጌታ ክርስቶስ ነውና። ቆላስይስ ምዕራፍ 3 ከቁጥር 22 እስከ 24። አንዳንድ ሰራተኞች አሰሪዎቻቸው ፊት ትጉህ ሰራተኛ መምሰል፣ እነርሱ ሲርቁ ግን ስራ መፍታት፣ አሰሪዎቻቸውን ማማት፣ ሰራተኞችን ማሳደም፣ ኃላፊነታቸውን ሳይወጡ መብታቸውን ብቻ መጠየቅ፣ እንደ ነገሩ መስራት፣ የባለ አደራነት ስሜት አለመያዝ፣ ንብረትን ማውደም፣ ዕቃዎችን መስረቅና የሥራ ሰዓትን አለማክበር ይታይባቸዋል። ይህን አይነት አካሄድ ውጤቱ አስከፊ ነው። እውነተኛ ሰራተኞች ግን መስሪያ ቤቱን እንደ ራሳቸው ድርጅት ይቆጥራሉ። ባለ አደራነትን ይገነባሉ። ታማኞች ናቸው። ድርጅቱ ሲያድግ እነርሱም እንደሚያድጉ ያስባሉ። የሥራ ልምድን ይቀስማሉ። ለተጨማሪ ኃላፊነት ይፈለጋሉ። በአጠቃላይ ልብን ያሳርፋሉ። ሐዋርያው ጳውሎስም የአሰሪዎችና የሰራተኞች መስተጋብር ምን መምሰል እንደሚኖርበት ደጋግሞ ይጽፋል። ሰራተኞች ከታይታ የጸዱ፣ የሚያደርጉትን በትጋት የሚያደርጉ፣ ጌታን እንደማገልገል አድርገው የሚቆጥሩ መሆን እንዳለባቸው ከተናገረ በኋላ ውጤቱን ሲያስቀምጥ ከጌታ የርስትን ብድራት ትቀበላላችሁ ይላል። ዮሴፍ በጲጥፋራ ቤት ገብቶ ሲያገለግል በባለ አደራነት ስሜት፣ በትጋትና በቅንነት ነበር። የሥራ ቦታው ላይ በደረሰበት የሐሰት ክስ ተከሶ ወህኒ ቤት ቢገባ ብድራትን የሚከፍለው ጌታ ግን ከእስር ቤት አውጥቶ በግብፅ ምድር ገዢ አድርጎታል። ይህ ጌታ በታማኝነት ለሚያገለግሉ ብድራት እንደሚሰጥ ዮሴፍ አንዱ ማሳያ ነው። ስለዚህ ሰራተኞች ሰውን ሳይሆን እግዚአብሔርን በመፍራት ስራችሁን በሚገባ አከናውኑ። በቅን ልብ ጌታን እየፈራችሁ እንጂ ለታይታ አይሁን።